Attention, attention ለዳና ኮኔክሽን ድብርት አስወግዶ ስሜት የሚያነቃቃ ዳና ኮኔክሽን ነው።
በዳና ኮኔክሽን
ከፍ ይበል ጨዋታ እያልን ነው። ዜዶ አለ ኮሜዲያን፣ እኔም ድርሹ ዳና ቀላጥፏለሁ ቆንጆ አድርጌ እንደተለመደው ማህዬ ቴክኒኩን እያሳለጠችው ነው። አብራችሁን ሁሉ ዜድዬ እንዴት ነው ገዳሁ?
ወይ ድርሻ አለሽልኝ ወይ? ሁሉ ተማም ነው፣ ሁሉ ሰላም ነው፣ ሁሉ ቅመጠል፣ ሁሉ ቀምጠልጠል።
አለው እንደዚህ ሁሉ ሸጋ ቅምጠል ነው ቅምጥልጥል
አዎ ዛሬም እንደተለመደው እንግዲህ ልክ በሰዓታችን ከች ከች ብለናል። እንደተለመደው በጠዋት ተነስተን ጸሎታችንን አድርሰን ቁርሳችንን ጎራርሰን ልክ እንደመታይን ሱፋችንንም ለባብሰን በአዲስ አበባ ጎዳናዎች ላይ ሽር ብትን ስንል ዜዶ ሸበላው
ያ እንደ ድርሹ ቆንጅዬ
የሚሉትን የአዲስ አበባ ቆነጃጅት ለከፋ ሁሉ ወደ ጎን በመተው እናንተን አድማጮቻችንን አስቀድመን በሰዓታችን ከች ከች ይላል።
ታዲያ ተገኝተናል። ከች ከቻሳ ብለናል። አድማጮቻችን አብራችሁን ቆዩ።
ድርሻ አለሁልሻ፣ እንዴት ነሻ?
ዜድዬ አለሁልህ አባቴ ሁሉ ሸጋ።
እንደዚህ ሲያምርብሽ ዝም ትያለሽ ወይ? አትናገሪም ወይ? ዛሬ ልዘንጥ ነው አይባልም ወይ?
ዜድዬ
አይኔማ ወዳጄ ያላንቺ አላያለም፣ ጥርሴማ ወዳጄሽ ያላንቺ አልስቃለኝ፣ ሆዴ ነው ጠላትሽ እህል በልቶ ያደረ፣
እኔ ለዛ ነው ዜድዬ።
እህል በልቶ ያደረ።
Wow
በአዛኝቱ ማርያም በወለላይቱ፣ በአዛኝቱ ማርያም በወለላይቱ፣ ያኮረፈ ሳይስቅ አይግባ ከቤቱ፣ ያኮረፈ ሳይስቅ አይግባ ከቤቱ ብለናል።
ያው
እንግዲህ ድርሻ
እንግዲህ አድማጮቻችን በዜማ ጀምረናል ይህን ፕሮግራማችን። ትላንትና የረፈደ ጊዜ ነው። ዛሬን በደንብ ይኑሩ። ከዛሬ የተሻለ ቀን የለምና እስኪ በልባችን የዛሬዋ ዕለት የዓመቱ ምርጧ እሑድ ናት ብላችሁ አስቡ። ከትናንትና ጸጸት ከተፋታችሁ ከዛሬ ጋር ተጋብታችሁ የሚያምሩ ነገሮችን መውለድ ትችላላችሁ። ለዛ ያለፈን ቀን በማድነቅ የዛሬን ቀን አናባክን፣ ያማረ ነገር ለመፍጠር የተዋበ ዛሬን መኖር ግድ ነው እንላለን አድማጮቻችን። ዜድዬ ወዬ
አለሁልሽ ድርሻ። እንዴት ነው ማስቲካ ታንቃቂብናለሽ አሉ።
አዎ እወዳለሁ።
ቀጭ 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 ታደርጊዋለሽ አሉ።
ግድ ነው ዜድዬ።
አጎቴ በይሽ ምን እንደሚልሽ ታውቂያለሽ?
ወይኔ
አፍሽ ውስጥ ትጥቅ ያልፈታ ፓርቲ አለ እንደ ምንድን ነው የምታንጣጭብን ምናምን ይልሻል። ባለፈው እንደዚህ ቁጭ ብለን ኳስ ምናምን እናያለን ድርሻ። አይ እግር ኳስ፣ አይ እግር ኳስ ከቴሌቪዥን ጋር እኮ ብዙ ትዝታ አለኝ አለ።
አዎ አዎ አዎ
ኧረ እባክህ እንዴት ምናምን ነገር ስለው ይኸውልህ ያው በፊት ስናይ በ black and white ቴሌቪዥን ጣቢያ መፈለጊያው ራሱ ጎኑ ላይ ነው ያለው አለ ቴሌቪዥን፣ እና በዛ እያየን ይላል።
አዎ ጎኑ ላይ ነው። እሺ
ይኸውልህ በቃ ትንሽ brightness ከጨመረ የእንግሊዝ ተጫዋቾች መልካቸው ይጠፋል። ይሄ ትንሽ brightness ከቀነሰ ደግሞ የናይጄሪያ ተጫዋቾች አይታዩንም አለ።
ይጠቁራሉ።
ትንሽ ንፋስ ከነፈሰ ደግሞ ያው ሁለቱም አይታዩንም አለ። እና ከእግር ኳስ ጋር ብዙ ትዝታ አለኝ እያለ ነው።
አዎ ምንድን ነው ባለፈው ያለው ከብሔራዊ ቡድናችን ብሔራዊ አረቄ ሲል
አንቺስ እንዴት ነሽ እግር ኳስ ላይ ድርሻ? አዎ ከመጀመሪያ አረቄ ለምን ትጠጣለህ ሲባል ከብሔራዊ ቡድኑ በላይ አገር እየጠቀመ እኮ ያለው የብሔራዊ ኡዞ ነው። አዎ እና አጎቴ እስቲ ሰሞኑን ያው ብዙ የሴት እጩዎቻችን የፓርላማ ወንበር አግኝተዋል እና ምን ትላለህ በዚህ ጉዳይ ላይ?
አዎ
አሪፍ ነው ያው ያለው እንቅስቃሴን አይተነዋል። አሪፍ ነው ግን እኔ አሁን ድምፅ መስጠት በእልልታ ይመስለኛል አለ። እስቲ ድጋፍ ስጡ ሲባል በእልልታ ምናምን የሚገለጽ ይመስለኛል እና ወደ ድሮ system እንዳንመለስ ምናምን እያለ ነውና ያው አንዳንዴ እልል ብለሽ ትጭኛለሽ፣ እልል ብለሽ ታወርጃለሽ።
እልል ብለህ ታወርዳለህ።
አስቸጋሪ ነው እኮ ድርሻ።
Wow! የደስታችሁ ዋስ ጠበቃ ነን። ስራችን ነው እናንተ ማዝናናት። አድማጮቻችን አብራችሁን ቆዩ። እንደተለመደው እንደ ከዋክብት እንደ ጨረቃ
እንደ ደመና እንደ ፍላጻ አናስከፍልም።
አናስከፍልም።
የዳና ልጆች ይዘን መተናል ቀልዱ በነፃ።
የዳና ልጆች ይዘን መተናል። ቀልድ በነፃ እያለን ነው።
ድርሻ እንግዲህ ወደ አጎቴ ትንሽ መለስ ስላርግሽ እስቲ።
ወይ ዜድዬ እንመለሳ። ምን አማራጭ አለን?
አዎ በጣም ወገንተኝነት ያጠቃዋል፣ ዘረኝነት ያጠቃዋል፣ ብሔርተኝነት ያጠቃዋል።
ወይኔ እሱ በሽታ ነው።
አስቸጋሪ ነው ድርሻ።
በጣም በጣም
ይሄ ሁሉ አመሉ እንዳለ ደግሞ ያው ሴትም ይወዳል። እና እኔ አለ ከብሔሬ ውጭ አለ ብሞት እንዲህ ብታርደኝ ሴት ብነካ አለ እኔ ከብሔሬ ውጭ አለ። እሺ ምናምን ብለን ተፎጋግረን ምናምን አንድ ከማውቃት ልጅ ጋር አየሁት። አንተ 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 ማታ ምን ስታረግ ነው ያየው ምናምን ስል ምን አረኳል? ያው ከብሔሬ ውጪ ሴት አልነካም ምናምን ብለህ ባለፈው ደግሞ ከማን ጋር ነው ያየው? አይ ዘርዬ፣ ማንም ሰው እኮ ወንበር ላይ ነው እንጂ አልጋ ላይ ብሔሩ ትዝ አይልም አለ። እስቲ አልጋ ላይ ብሔሩ ትዝ የሚለው እጅ ያውጣ። እና አዎ እንዲሁ ስንጨዋወት ደግሞ አዲስ ዓመት መግቢያ ላይ ምናምን እንደዚህ ማታ ላይ ኮንሰርት እንገባለን ምናምን ብዙ ጊዜ እና ሲጋራ በጣም ያጭሳል። ይገርምሻል።
አልተወውም።
አዎ ሲጋራ ዛሬ የመጨረሻ ያለ
Last time.
Last time አለ እና ኮንሰርት ላይ ያጨሰዋል ነው የምልሽ።
ያምቦለቡለዋል።
አምቦለቦሎ በቃ ይሄ የሌሊቱ የአዲስ ዓመት መግቢያ ኮንሰርት ላይ አነደደው ነው የምልሽ። በቃ ከአዲስ ዓመት በኋላ ሲጋራ አልነካም በሚል ማለት ነው። ይሄ አዲስ ዓመት ላይ እጄ ላይ ሲጋራ ብታይ ፒያሳ ላይ ረደኛል፣ ፒያሳ ላይ ረደኛል። እሺ ብዬ ጠዋት ቁርስ ምናምን ከተበላ በኋላ ወደ ጓሮ አካባቢ ዞር ስል ሲጋራውን ይዞ አገኘው። እንዴ እንዴ አጎቴ ስንት ነገር ተማምለን ፒያሳ ላይ ረደኝ ብለህ ተናግረህ ስንት ነገር ተናግረህ ሲጋራ ይዘህ ትገኛለህ ስል ዝጋ፣ ማታ ኮንሰርት ላይ ለኮስኩት ነው አለ። አስቸጋሪ እኮ ነው ድርሻ።
እሱ ሰበብ አያጣም ነገሩ።
እና አንዳንዴ ደግሞ ይመጣና ሬዲዮና ቴሌቪዥን ግን clash ያደርግብኛል አለ፣ ይጋጭብኛል አለ። አንድ በቃ አጎቴ እንዴት አልክ ምናምን ሲል ይኸው ኢትዮ ኤፍኤም ስከፍት ከጠጡ አይንዱ ይላል። ሰማ፣ አከበርኩ፣ መጠጥን አስቀመጥኩ፣ እየነዳሁ ወደ ቤት ገባሁ። ቤት ገብቼ ቴሌቪዥኑን ከፍታለሁ፣ ይጠጡ መኪና ይሸለሙ ይላል። እና እኔ አሁን እንዴት ነው እንትን የማደርገው? ወጥቼ ልጠጣ አለ። ስለዚህ ላለ clash እያደረገብኝ ነው አባቴ።
አንተ እውነቱን ነው።
መድፍ ያደርግብሃል ገና clash ማድረጉ ነገር ብዙ ነገር አለ።
አድማጮቻችን እንግዲህ በህይወት መንገድ ላይ አንድም ያልሄድንበት ደግሞ ያልደረስንበት ወይ በጅምር ያለ በፈጠነውና በዘገየው መሀል እስኪ ድንቅ ድረስ እስካሁን ያልታየ እልፍ መንገድ አለ። በኢትዮጵያውያን ልሳን እኔም ድርሹ ዳና ኮሜዲያን ዜዶ ስንጫወት ያለንን ሳንሰስት በአራቱ ማዕዘን የትም የትም ሆኖ ደስታው በዳና ነው፣ ስንስቅ ያምራል ቀኑ እየተባባልን ነው። እኛ ኢትዮጵያውያን እንኳን ተጫውተን እንኳን ተቀልዶ የደስታ ምንጭ ነን አደል እንደ ዜዶ?
ማጣርጣሮስ ምን ያህል ነው ማኪያ?
ዜድዬ እናመሰግናለን።
Thank you፣ እናመሰግናለን።
የህንድ ዘፈን አንዳንዴ
कुछ कुछ ታይ
እኛ እንዘፍነዋለን። የህንዱ ይከብደናል እንደ ዜድዬ።
मैं उसका है नहीं है उल्लेखे पढ़ते हो። እንደዚህ አይነት ቃላት ሁለተኛ እንዳትልኩ ማለት ነው።
ነሂ ነሂ አጃ።
ድርሽ ታዝጊያለሽ እኮ የመጨረሻ
Wow!
ደስ ይላል።
አድማጮች እናመሰግናለን ከኛ ጋር ስለሆናችሁ። ያልሳቀ ካለ ጉዱ ፈላ።
ጉዱ ፈላ ዛሬ።
አዎ። ሳቁልን፣ ተጫወቱልን። ኑሮ ማስጨነቁ አመሉ ነውና እንዝናና እንዝናና። ሲጨነቅ የሚያምረው በእናታችሁ
ጭማቂ ብቻ ነው።
እኛ ሰዎች ስንጫወት፣ ስንዝናና፣ ስንፍታታ ነው የሚያምርብን። ዜድዬ።
Yeah ድርሻ፣ ባለፈው እንግዲህ አብይ የዶክተር አብይ የድጋፍ ሰልፍ ላይ አንድ ጓደኛዬ የዶክተር አብይን ስም ተነቅሶ ነበረ እና
ምኑ ላይ?
እና አንገቱ ላይ ነው፣ ፊት ለፊት ነው የተነቀሰው። እና አብይ ብሎ በትልቁ የሚያምር ሁኔታ ምናምን ተነቅሷል። እና ያው ባዛ እንትን ላይ ድጋፍ ሰልፉ ላይ ወጥቶ አንዳንድ የድጋፍ ሁኔታዎችን ሲከታተል ምናምን ትንሽ ግርግርና ቦምብ መጣል ምናምን የነበረበት ሁኔታ ስለነበረ ደነገጠ ልጁ። እንደዚህ ቀንደኛ ደጋፊ ሆኜ ከታየው ወይ ለራሱም ሰጋና አጎቴ ጋር መጣ። እንዴት ላድርግ? እኔ በጣም የአብይ ደጋፊ ነኝ። ይኸው አንገቴ ላይ ሳይቀር አብይ ብዬ ተነቅሻለሁ።
እና ሰልፍ ላይ ስወጣ ቦምብ ሲፈነዳ ሰማሁ። ምክንያቱም ይሄ ሰውዬ ወዳጅም እንዳለው ጠላትም አለው ማለት ነው። እና አሁን የእሱ ጠላቶች እኔን ቢያገኙኝ አንድ ነገር ቢያደርጉኝስ ብሎ ፈራ። ስለዚህ አሁን ይሄን tattoo ምን ላድርገው ምናምን ስል አጎቴ ምን ቢለው ጥሩ ነው፣ ጾም ብለህ ከጎን ጨምርበታል። ከዛ ስል አብይ ጾም ይሆንልሃል። ከእንዲህ አይነት ደጋፊ እንደው ነቃፊ ይሻላል።
አንደኛውን ቁርጡን ያወቅንለት ነቃፊ ይሻላል።
አጎቴ ትላንት ማታ ግሮሰሪ ሆኖ ደወለልኝ።
እሺ።
አንተ 17 ሆነን እየጠበቅን ነው፣ አትመጣም? ቢራውን አልጀመርንም እኮ አለ።
17?
እንደ የት ነው የምጠብቀኝ? ግሮሰሪ ነኛ ቢራ ልጠጣ ብዬ 17 ሆነናል፣ አንድ ሰው ይጎላል እየጠበቅን ነው። ለምን ቢባል ነው አንድ ሰው የሚጎላ ሲል ከ18 በታች አይሸጥም ተብለዋል። መንገደኛ ግድል እና ድርሻ አስቸጋሪ ነው።
Wow አድማጮቻችን፣ አሪፍ ጊዜ በድጋሚ ሞልቶ ላይ ሞላ። ለዚህ ጊዜ ምን ይሻለዋል ቢባል ባለን ነገር ከመደሰት ውጭ አማራጭ የለንም። የህይወት ጌጣችን ሊሆን የሚገባው ደስታችን፣ ሰላማችን፣ ጤናችን ብቻ ነው። ለዚህ ራሳችንን በመግዛት፣ ለሌሎች በማሰብ፣ ትሁትና መልካም በመሆን ጊዜያችንን ብናሳልፍ የተሻለ ነው እንላለን። አድማጮቻችን፣ ኮሜዲያን ዜዶ ድርሹ ዳና።